ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ። ይህ ዕለት ለምስጋና ሦስተኛ፣ ለፍጥረት አራተኛ ቀን ነው። በዚህም ዕለት እመቤታችን ትመጣለች። የብርሃን ድንኳን ይተከላል፣ የብርሃን ድባብም ይዘረጋል፣ የብርሃን ምንጣፍም ይነጠፋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም፣ ወዳጄ ኤፍሬም ቸር አለህን ትለዋለች። እርሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ አመስግነኝ ትለዋለች። ክርክር በዕለተ ሰኑይ ተፈጽሟልና ባርክኒ እግዝእትየ ኦ ማርያም መዝገበ በረከት፣ እመቤቴ ሆይ ባርኪኝ ይላታል። እርሷም በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮም ምስጋናዋን ይጀምራል። ውዳሴ ዘረቡዕ፣ ውዳሴ በረቡዕ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ ቢል አንድ ነው፣ ቃለ ጸሐፊ ነው። እርሱ ግን ምስጋናዋን ኩሉ ሰራዊተ ሰማያት ይብሉ ብሎ ወደፊት ያመጣዋል። በዕለተ ረቡዕ የሚነበብ፣ የሚተረጎም፣ የሚጸለይ፣ የሚደገም የእመቤታችን ምስጋና ይህ ነው።
ኩሉ ሰራዊተ ሰማያት ይብሉ ብፅዕት አንቲ።
በሦስቱ ሰማያት ያሉ ቅዱሳን መላእክት ንዕድ ነሽ ክብርት ነሽ ይላሉ። አንድም አለቆች ያሏቸው ሰራዊተ መላእክት ንዕድ ነሽ ክብርት ነሽ ይላሉ። አሁን አለቆቹ የማያመሰግኑ ሰራዊቱ ብቻ የሚያመሰግኑ ሆነው አይደለም። በሰራዊቱ ምስጋና የአለቆቹን ምስጋና ጨምሮ መናገር ነው እንጂ።
ሰማይ ዳግሚት ዲበ ምድር።
ከምድር በላይ ያለች ሁለተኛ ሰማይ አንቺ ነሽ እያሉ ያመሰግናሉ። የእመቤታችን ዳግሚትነቷ ለጽርሐ አርያም ነው። ከዳር አድማስንና ናጌብን እንደ መሶብና እንደ መሶብ እፍያ፣ እንደ ድስትና እንደ ወስከንቢያ አያይዟቸዋል። ወአስተጣበቅዎ ዲበ እብነ አድማስ እንዲል።
ኆኅተ ምሥራቅ ማርያም ድንግል።
ድንግል ማርያም የምስራቅ ደጅ ናት አለ። በአራተኛው ዕለት ኆኅትን አነሳ። በአራተኛው ዕለት በአራተኛው ኬክሮስ ብርሃን ተገኝቷል። እንደዚሁም ሁሉ ከእመቤታችን ከቅድስት ድንግል ማርያምም ከአራተኛው ትውልድ በአራተኛው ክፍለ ዘመን ከተወለደች ከእመቤታችን ከቅድስት ድንግል ማርያምም ብርሃን ጌታ ተገኝቷልና ኆኅተ ምሥራቅ ይላታል።
ከብካብ ንጹሕ ወመርዓ ቅዱስ።
ሙሽራዋ ንጹሕ የሚሆን የሰርግ ቤት አንቺ ነሽ እያሉ ያመሰግናሉ። በዚች በሰርግ ቤት ዘፈን ጨዋታ ይደረግባታል፣ መብል መጠጥ ይደረግባታል። ሙሽሪትና ሙሽራው አንድ ይሆኑባታል። የሙሽሪትና የሙሽራው ወገኖች አንድ ይሆኑባታል። እንደ መብልና እንደ መጠጥ ክርስቶስ ሥጋውንና ደሙን መስጠቱን መናገር ነው። እንደ ዘፈንና እንደ ጨዋታ ትምህርቱን ተአምራቱን መናገር ነው። ሙሽሪትና ሙሽራ የተባሉ መለኮትና ትስብእት ናቸው፣ በእርሷ አንድ ሆነዋልና። የሙሽሪት ወገኖችና የሙሽራው ወገኖች በዚች በሰርግ ቤት አንድ እንዲሆኑ፣ በአንድ ላይ እንዲገናኙ በእመቤታችን በቅድስት ድንግል ማርያም ምክንያትም ሰውና እግዚአብሔር፣ ሰውና መላእክት፣ ነፍስና ሥጋ፣ ሕዝብና አሕዛብ አንድ ሆነውባታልና ሙሽራዋ ንጹሕ የሚሆን የሰርግ ቤት ይላታል።
ነጸረ አብ እምሰማይ።
እግዚአብሔር አብ በእውነት ከሰማይ ሆኖ አየ፣ አየና
ወኢረከበ ዘከማኪ።
በቅድስና በንጽሕና የጸናች እንዳንቺ ያለ ሌላ ሴት ባያገኝ
ፈነወ ዋሕዶ ወተሰብአ እምኔኪ።
ተቀዳሚ ተከታይ የሌለው የባሕሪ ልጁ ኢየሱስ ክርስቶስን ወደ አንቺ ልኮ ከአንቺ ሰው ሆነ። አስተንፈሰ ወአጼነወ ወኢረከበ ዘከማኪ ወሠምረ መዓዛ ዚአኪ ወአፍቀረ ስነኪ ወፈነወ ኀቤኪ ወልዶ ዘያፈቅር እንዲል።
ሰአሊ ለነ ቅድስት።
እንዲህ ካለው ልጅሽ ተቀዳሚ ተከታይ ከሌለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይልን አሳድሪልን።
ኩሉ ትውልድ ያስተበጽዑኪ ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ።
አምላክን የወለድሽ የአምላክ እናት እመቤታችን ትውልድ ሁሉ ንጽሕት ነሽ፣ ክብርት ነሽ እያሉ አንቺን ያመሰግናሉ። ኩሉ ትውልድ አለ። ከትውልደ ሴም፣ ከትውልደ ካም፣ ከትውልደ ያፌት የወጣ ትውልድ የለምና።
ተነበዩ ላዕሌኪ ዐቢያተ ወመንክራተ ኦ ሀገረ እግዚአብሔር።
ሀገረ እግዚአብሔር መንግሥተ ሰማያት ለአንቺ ድንቅ ድንቅ ነገሩን ተናገሩልሽ አለ። አንድም ኩሉ ትውልድ ያስተበጽዑኪ አለ። ጡልኝ ብሎ ወደ እመቤታችን ላካቸው። ጌታችን ኢየሱስ ክርስቶስም የእመቤታችን ተድላ ነፍሷን እንጂ ተድላ ሥጋዋን አይወድላትምና በደመና ነጥቆ ወደ ገነት ወሰዳት። ከገነትም ከገባች በኋላ ከአቤል ጀምሮ እስከ እርሷ ዘመን ድረስ ያሉ ሰዎች ሁሉ ንዕድ ነሽ፣ ክብርት ነሽ፣ ምክንያተ ድኅነታችን ነሽ እያሉ አመስግነዋታልና ትውልድ የኀልፍ ያመሰግኑሻል ያለው ይህንን ነው። አንድም ይህ በዚህ ጢባሪዎስ በተባለው ቄሳርም ሐዘን እንዳይጸናበት ዮሐንስ ወንጌላዊን ሂደህ አስተምረው ብሎት ሂዶ ሲያስተምረው ጢባሪዎስ ቄሳርም ወንጌላዊው ዮሐንስን እስኪ አይሁድ ጌታችን ኢየሱስ ክርስቶስን እንዴት አድርገው እንደሰቀሉት በስዕል ስለህ አሳየኝ አለው። ወንጌላዊ ዮሐንስም ስዕል አቅርቦ ቀለም አዘጋጅቶ ብራና ዳምጦ ሲስል ራቁቱን አይሁድ እንደሰቀሉት አድርጎ ስሎታል። በዚህ ጊዜ ጌታችን ኢየሱስ ክርስቶስ ተገልጾ በከመ ሰቀሉኒ አይሁድ ዕራቅየ በኢየሩሳሌም ዳግመኑ ትሰቅለኒ በሮም፣ እኒያ ክፉዎች አይሁድ በኢየሩሳሌም በክፋታቸው ራቁቴን ቢሰቅሉኝ አንተም ራቁቴን አድርገህ ትስለኛለህን? በል ከለሜዳ አስታጥቀህ ሳለኝ ብሎታል። እርሱም ከለሜዳ አስታጥቆ ስሎታል። ከለሜዳ አስታጥቆ መሳልም ከዚያን ጊዜ ተጀምረዋል። ከዚህ በኋላ ስዕሉን ስሎ ሲጨርስ ቢያየው ከፍቅሩ ጽናት የተነሳ ወንጌላዊ ዮሐንስ ስዕሉን ቢስመው ወጠግዐ ከናፍረ ዮሐንስ ምስለ ስዕል መጠነ አሐዱ ሰዓት እንዲል አንድ ሰዓት የዮሐንስ ከንፈሮች ከስዕሉ ጋር ተያይዘው ቆይተዋል። የዚያም ሰው ወረታው እንዳይቀርበት ይህ ሰው የዚህ የጢባሪዎስ ቄሳር ልጁ ሙቶበት ነበር። ቢሞትበት ደብዳቤ ጽፎ እንዲህ አለ። ዛቲ መልእክት ዘተፈነወት እምኀበ ጢባርዮስ ቄሳር ንጉሠ ምድር ትብጻሕ ኀበ መቃብረ እግዚእየ ኢየሱስ ክርስቶስ ንጉሠ ሰማያት ወምድር ብሎ ልጄን የሞተውን ወስዳችሁ ከክርስቶስ መቃብር ላይ ብታስቀምጡልኝ ይነሳልኛልና ውሰዱት ብሎ አዘዛቸው። እነርሱም እንዳላቸው 3 ወር 4 ወርም ቢሉ የ3 ወርና የ4 ወር ጎዳና ተጉዘው ሂደው ከጌታችን ከኢየሱስ ክርስቶስ መቃብር ላይ ቢያስቀምጡት የሞተው ተነስቶ አመስግኗታልና የሞቱ ያመሰግኑሻል፣ ትውልድ የኀልፍ ያመሰግኑሻል ያለው ይህንን ነው።
እስመ ኮንኪ አንቲ ማኅደረ ለፍሡሓን።
ደስ ብሏቸው የሚኖሩ የፍሡሓን ደስታቸውን የወለድሽላ ያስገኘሽላቸው።
ኩሎሙ ነገሥተ ምድር የሐውሩ በብርሃንኪ።
እለ ወልደ ንጉሥ ገብረ ክርስቶስ እለ ማርቆስ ዘቶርማቅ ጣዕመ መንግሥተ ሰማያትን ምረረ ገሃነመ እሳትን አውቀው መንነው ይሄዳሉ።
ወአሕዛብኒ በጸዳልኪ።
ሰራዊቶቻቸውም የመንግሥተ ሰማያትን ጣዕም የገሃነመ እሳትን መከራ አውቀው መንነው ይሄዳሉ። አንድም
ተነበዩ ላዕሌኪ ዐቢያተ ወመንክራተ ኦ ሀገረ እግዚአብሔር።
ሀገረ እግዚአብሔር የእግዚአብሔር ረቂቅ ከተማው እመቤታችን ላንቺ ድንቅ ድንቅ ነገርን ተናገሩልሽ።
እስመ ኮንኪ አንቲ ማኅደረ ለፍሡሓን።
ደስ ብሏቸው የሚኖር ማደሪያቸው የሚሆን ክርስቶስን ወልደሽላቸዋልና።
ኩሎሙ ነገሥተ ምድር የሐውሩ በብርሃንኪ።
ኩሎሙ ነገሥተ ምድር እለ ዘይኑን በልጅሽ አምነው ጸንተው ይኖራሉ። እለ አምሰጡ የሐውሩ ባቲ ለምንት የሐውር ወልደ ብእሲት ምስለ ብሉየ መዋዕል እንዲል።
ወአሕዛብኒ በጸዳልኪ።
አሕዛብ ወአሕዛብኒ ሰራዊቶቻቸውን በልጅሽ አምነው ጸንተው ጣዕመ መንግሥተ ሰማያትን ምረረ ገሃነመ እሳትን አውቀው መንነው ይሄዳሉ።
ኦ ማርያም ኩሉ ትውልድ ያስተበጽዑኪ።
ይህንንማ ተናግሮት አልነበረምን ቢሉ ኩሉ ለማለት ደግሞታል።
ወይሰግዱ ለዘተወልደ እምኔኪ።
ከአንቺ ለተወለደው ለጌታችን ለመድኃኒታችን ለኢየሱስ ክርስቶስም ይሰግዱለታል።
ወያዐብይዎ።
አብይ እግዚአብሔር እያሉ ያከብሩታል፣ ያገኑታል።
ሰአሊ ለነ ቅድስት።
አብይ እግዚአብሔር ከሚባል ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይልን አሳድሪልን።
አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናም።
የግንቦትና የሰኔ ደመና ያይደለሽ የሐምሌና የነሐሴ ደመና አንቺ ነሽ ይላታል። እርሷን በደመና ከመሰለ ልጇን በዝናብ ይመስለዋል። እንተ በአማን ንጹሕ ዝናም እንዲለው የሰኔ የግንቦት ደመና ያይደለሽ አላት። የግንቦትና የሰኔ ደመና በሰማይ ከዞረ በኋላ ዝናም ሳያዘንብ ሊበተን ይችላል። የሐምሌና የነሐሴ ደመና ግን ከዞረ በኋላ ዝናም ሳያዘንብ አይበተንምና የሐምሌና የነሐሴ ደመና አላት። እመቤታችን ቅድስት ድንግል ማርያምም አማልጅን ባሏት ጊዜ ምሕረትን ሳታሰጥ አትቀርምና በዚህ መስሏታል። አንድም ደመና ኖህ አንቺ ነሽ ሲላት ነው። ይህስ እንደምንድን ነው ቢሉ ኖህ ከመርከብ ከወጣ በኋላ እግዚአብሔር መልሶ ብዝኁ ወተባዝኁ ወምልእዋ ለምድር፣ ብዙ ተባዙ ምድርንም ሙሏት ብሎ አዘዘው። በዚህ ጊዜ ኖህ እኔ ለምን ጌታዬ ከኔ ልጆች ኃጢአት፣ ክህደት፣ ክፋት አይጠፋም፣ አንተም ደግሞ ፈርደ ማጥፋትህን አትተውም፣ ለምን እበዛለሁ የምታጠፋቸው ከሆነ አለው። ከዚህ በኋላ እግዚአብሔር እሰይም ቀስትየ በውስተ ደመና ከመ ኢያማስና ለምድር በማየ አይኅ፣ ከእንግዲህ ወዲህ ይችን ዓለም በንፍር ውሃ እንደማላጠፋት ምልክት ይሆን ዘንድ በሰማይ ላይ አራት ኅብር አድርጌ ቀርጬ አሳይልሃለሁ ብሎታል። ይኸውም ነጭ፣ ጥቁር፣ ቢጫና ቀይ ነው። ይኸውም ምሳሌ ነው። አራት አድርጎ ማሳየቱ ከእንግዲህ ወዲህ ከአራቱ ባህርያተ ሥጋ የተፈጠረን ሰው በንፍር ውሃ አላጠፋውም ሲለው ነው። አንድም ደመና እመቤታችን ናት። አራቱ ኅብር የአራቱ ባህርያተ ሥጋ ምሳሌ ነው። በደመናው ላይ አራት ኅብር እንደታየ ከእመቤታችን ከቅድስት ድንግል ማርያምም ጌታችን ኢየሱስ ክርስቶስ አራቱን ባህርያተ ሥጋ ነስቷልና። አንድም ነጭ የተባለ ጥምቀት ነው፣ በአምሳለ ማይ ይሰጠናልና። ጥቁርም የተባለ የነፋስ ምሳሌ ነው፣ በአምሳለ መንፈስ ቅዱስ ይሰጠናልና። ቢጫ የተባለ የሥጋው ምሳሌ ነው፣ በአምሳለ ወይን በአምሳለ ኅብስት ይሰጠናልና። ጥቁርም የተባለ የደሙ ምሳሌ ነው፣ በአምሳለ ወይን ይሰጠናልና። አንድም ደመና ኤልያስ አንቺ ነሽ ሲላት ነው። ንጉሡ አክዓብ ንግሥቲቱ ኤልዛቤል ይባላሉ። ሁለቱ ባልና ሚስት ንጉሥና ንግሥት ናቸው። ለእርሱ 400 ለእርሷ 450 በድምሩ 850 የሐሰት ነቢያት የጣዖት ነቢያት ነበሯቸው። ከዚህ በኋላ ንጉሡ ኤልያስ እየሄደ ተው ጣዖት አታምልኩ፣ እግዚአብሔርን አምልኩ እያለ ቢገስጻቸው ቢያስተምራቸው የማይሰሙት ሆኑ። ከዚህ በኋላ እንግዲያውስ የአምላካቸውን የጣዖቱን አቅሙን ይወቁት ብሎ ያው እግዚአብሔር አዘዝኩ ከመ ይረድ ዝናም በእላ መዋዕል ዘእንበለ በቃለ አፉየ ብሎ ሰማዩን ቢገዝተው ሰማዩ ዝናም ለዘር ጠል ለመከር የማይሰጥ ሆነ። ምድርም የተከሉባትን የማታጸድቅ የዘሩባትን የማታበቅል ሆነች። ከዚህ በኋላ ኤልዛቤል ይህንን ነቢይ ልትገድለው ታስፈልገው ጀመር። ከነብር ጋር ትፋዘዥ፣ ከነብር ጋር ትፋዘዥ እንቅልፍ ታበዥ እንዲሉ አንተ ከኤልዛቤል ጋር ተጣልተህ በዚህ ከተማ ትኖራለህን? በል እንዳታስገድልህ ሁር ምድረ ኮራት ወበህየ ይሴስዩከ ቋዓት፣ ኮራት ወደሚባል ዋሻ ሂድ፣ በዚያም ምግብህን አሞራዎች እያመጡ እያመላለሱ ያመጡልሃል፣ ያን ትመገባለህ፣ ውሃውንም ከዚያው ይፈልቅልሃል፣ ያን ትጠጣለህ ብሎታል። እርሱም እንዳለው ተነስቶ ኮራት ወደሚባል ዋሻ ሄደ። ቆዓትም ቁራዎችም አሞራዎችም ምግቡን ያመላልሱለት ጀመር። ከምን ያመጡለታል ቢሉ ካህናት መስዋዕት ሲሰዉ የነቢያት ፈንታ እያሉ ያስቀምጡ ነበርና፣ አንድም ከቤተ መንግሥት ከተሰናዳው ነጥቆ ያመጣለት ነበር። ውሃውንም ከዚያው ፈልቆለት ይጠጣ ጀመር። ፍጡር ጨካኝ ነውና እርሱ እየበላና እየጠጣ በምድር 3 ዓመት ከመንፈቅ ዝናም አልዘንም ብሎ ምድርም የተከሉባትን ከማጽደቅ የዘሩባትን ከማብቀል ተከልክላ ዝናብ አዝንብ ብሎ እግዚአብሔርን የማይለምነው ሆነ። እግዚአብሔርን ጭካኔውን አይቶ ምግቡን አስቀረበት። በኋላም ይጠጣ ዘንድ ውሃ ወደ ፈለቀበት ቦታም ቢሄድ ውሃው ደርቆ ውሃ የሌለው ሆኖ አገኘ። ወደ እግዚአብሔር አመለከተ፣ እግዚአብሔርን ጠየቀ። ሁር ምድረ ሰራፕታ ወበህየ ትሴሰየከ ብእሲት መበለት፣ ሰራፕታ ወደሚባል ቦታ ሂድ፣ በዚያ ያለች ሴት ምግብህን ትመግብሃለች፣ የምትጠጣውንም ትሰጥሃለች አለው። አሁን በዚያ ቦታ ሲሄድ የተራበ የተጠማ የጎሰቆለ የከሳ የጠቆረ ሰው ያያልና እግዚአብሔርን ዝናብ አዝንብ ብሎ ይለምናል በሚል ለማስተማር ነበር። እርሱም ተነስቶ ሄደ። ሲሄድ ወረከበ አሐተ ብእሲተ እንዘ ተሐጥብ ክልኤተ ዕፀወ እንዲል ጥቂት እንጨቶችን ስትለቃቅም አገኛት። በዚህ ጊዜ ጠምቶኛልና እባክሽን ውሃ ስጭኝ አላት። ኧረ ይህ ማን ነው ደግሞ በኤልያስ ዘመን ውሃ ትለምናለህን? አለችው። ተማልኢ ሊተ ፍተ ኅብስተ፣ ርቦኛልና ቁራሽ እንጀራ ስጭኝ አላት። ሕያው እግዚአብሔርን ምንም ምን በቤቴ የለኝም፣ እፍኝ ጥርኝ ዱቄት አለች፣ ያችን ጋግሪያት እኔም አንተም ልጄም በልተናት እንሞታለን አለችው። ከዚህ በኋላ ሁለቱ ተያይዘው ወደ ቤቷ ገቡ። አስቀድሞ እርሱ በጣም ርቦት ነበርና ቅድሚ ሊተ ለኪሰ ወለወልድኪ ትገብሪ ድኅረ፣ ለአንቺና ለልጅሽ በኋላ ትጋግሪያለሽ፣ ለእኔ አስቀድመሽ ጋግረሽ ስጭኝ አላት። እርሷም እንዳላት አድርጋ ጋግራ ሰጠችው። እርሱም በልቶ ከሰገነቱ ላይ ወጥቶ ተኛ። በዚህ ጊዜ የዚያ ሴት ልጅ ልጇ ሞተባት። ቢሞትባት ሳይገባኝ ከቤቴ ገብተህ ኃጢአቴን ተመራምረህ ልጄን ትገድልብኝ ብላ ምርር ብላ አለቀሰች። እርሱም ተነስቶ ከእንግዲህ ወዲህማ ማን ያ ነቢይ እግዚአብሔር መጣ ይለኛል፣ ያ ነፍሰ ገዳዩ መጣ ይለኛል እንጂ ብሎ እየወደቀ እየተነሳ እግዚአብሔርን ይለምን ጀመር። በስድስተኛው ልጁ ሙቀት ተሰምቶታል። በሰባተኛው ተነስቶለታል። አሁን ኤልያስን ያህል ነቢይ በመጀመሪያው ማስነሳት የማይቻለው ሆኖ አይደለም። ታምራት ይደረግልን፣ መሻታችን ይፈጸምልን ብላችሁ ወደ እግዚአብሔር ስትጠይቁ መልሳችሁ መላልሳችሁ ለምኑ፣ ተስፋ አትቁረጡ ለማለት አብነት ለመሆን ነው። ከዚህ በኋላ ብላቴናው ዮናስ ነው። እግዚአብሔርም ሁር አስተርእዮ ለአክዓብ፣ ሂድና አክዓብን ተገለጥለት አለው። እርሱም እንዳለው ተነስቶ ይገሰግስ ጀመር። ንጉሡ አክዓብ ሰራዊት አልቆበት ቢትወደዱ አብድዩን አስከትሎ ለፈረስና ለበቅሎ የሚሆን ሳር ለማጨድ ሲሄዱ አብድዩ በሄደበት በኩል ነቢዩ ኤልያስ አገኘው። ከዚህ በኋላ ሁር ጸውዖ ለአክዓብ እግዚእከ፣ ሂድና ንጉሡ አክዓብን ጥራው አለው። አብድዩም መልሶ ነቢየ እግዚአብሔር፣ ንጉሡ አንተን ሲሻ ያልጠየቀው ንጉሥ ያላማለው መኮንን የለም። እኔ ንጉሡን ጠርቼ አምጥቼው አንተን እንደ ልማድህ መንፈስ ቅዱስ ከዚህ ቢሰውርህ ንጉሡ የታለ ብሎ ከላይ ከፍ ብሎ አንገቴን ዝቅ ብሎ ባቴን ይቅጣኝ ይግደለኝ ብለህ ነውን? በዚያውም ላይ እንጂ ወረታዬን ባታውቅልኝ ነው። ኤልዛቤል ነቢያትንና ካህናትን ስታስፈጅ እኔ 50ውን በአንድ ዋሻ 50ውን በአንድ ዋሻ አድርጌ 100 ነቢያትንና ካህናትን ምግብና ልብስ እየሰጠው አድኛለሁ አለው። ያው እግዚአብሔርን ከዚህ አልሄድም፣ ያደረግከው መልካም ነገር ነው፣ ሂድና ጥራው አለው። እርሱም ሂዶ ንጉሡ አክዓብን ጠራው። አክዓብም ሲመጣ ኤልያስን ከሩቅ ተመልክቶ አንተኑ ዘትገፈትዎሙ ለእስራኤል፣ እስራኤላውያንን እንደ አሳ መቅሎ የምትገለባብጣቸው አንተ ነህን? አለው። የረሃብ ዘመን ሰው ቀዩ ይጠቁራል፣ ወፍራሙ ይከሳልና የምትለዋውጣቸው ሲለው ነው። አኮ አነ ዘገፈትዎሙ ለእስራኤል አላ አንተ ወቤተ አቡከ፣ እስራኤላውያንስ እንዲህ ያለ መከራ የማደርስባቸው እኔ አይደለሁም፣ አንተና ቤተሰቦችህ ፍጡር የሆነ በእጅ የተጠረበ ጣዖት አምልካችሁ ነው እንጂ አለው። ከዚያውም አያይዞ በል ለእመ ቤል አምላክ ኪያሁ አምልኩ ወኪያሁ ትልዉ ወለእመኒ እግዚአብሔር አምላክ ኪያሁ አምልኩ ወኪያሁ ትልዉ። እንግዲህ የእናንተም አምላክ እውነተኛ እንደሆነ የእኛም አምላክ እውነተኛ እንደሆነ አምላክ እውነተኛው የቱ እንደሆነ እናውቅ ዘንድ መስዋዕትን ሰዋና መስዋዕቱን የተቀበለለት የእርሱ አምላክ እውነተኛ አምላክ ነውና እርሱን እናምልክ አለው። አሁን እግዚአብሔርን ተጠራጥሮት እመን የሚጭንበት ሆኖ አይደለም፣ ቤልን ሲያይ ነው እንጂ እወን ሐሰን ተከትሎ እወን ተከትሎ የመጣ ሐሰ እወ ብሎ እንዲፈታ። ከዚህ በኋላ ንጉሱ ኤልያስ መስዋዕትን ሰዋ። ንጉሱ አክዓብ ነቢዩ ኤልያስ መስዋዕትን ሰዋና በዚህ አምላካችንን እናረጋግጥ ሲለው ደስ አለው። በል እኔ ነቢያትና ካህናት አልቀውብኝ ብቻዬን ቀርቻለሁ። እናንተ ደግሞ 400 ያንተ የባለቤትህ 450 በድምሩ 850 የሐሰት ነቢያትና ካህናት አሏችሁና እናንተ አስቀድማችሁ ሰዉ፣ ከጊዜውም ከላሙም የፈለጋችሁትን መርጣችሁ ሰዉ አላቸው። ንጉሡ አክዓብም ፈጥኖ አዘዘ። ከላሙም የወፈረውን የሰባውን መረጠ፣ ከጊዜውም ነጉን መረጠ። ስጋውን አርዶ አወራርዶ ድንጋዩን ሰብስቦ እንጨቱን ረብርቦ ስጋውን ከዚያ ላይ አድርጎ እየወደቀ እየተነሳ ሰራዊቱም ሕዝቡም ሁሉ እየወደቁ እየተነሱ ስምዐነ ዳጎን ስምዐነ ቤል እያሉ የጣዖታቱን ስም እየጠሩ እየወደቁ ቢነሱ ከሰማይ እሳት ወርዶ መስዋዕቱን የማይበላላቸው ሆነ። ከጠዋት ጀምረው እስከ ማታ ደከሙ። በዚህ ጊዜ ነቢዩ ኤልያስ ይዘብትባቸው ያሾፍባቸው ጀመር። የእናንተ አምላክ እኮ እንቅልፋም ነውና ተኝቶ ይሆናልና ጮኻችሁ ጥሩት። የእናንተ አምላክ እንጂ ዋዘኛ ነውና ከሕፃናት ጋር እየተጫወተ ይሆናል። የእናንተ አምላክ እኮ ደካማ ነውና ይህን ጊዜ ከጉድጓድ ውስጥ ገብቶ እያዘነ ይሆናል እያለ ያሾፍባቸው ጀመር። እነሱም እስከ ሀየሎሙ ደም ይላል፣ ሰውነታችንን ሳይቀር ሰዋንል ስማን ለማለት ሰውነታቸውን በሾተላቸው ይፍቁ ጀመር። ከዚህ በኋላ እንዳልሰማቸው ካረጋገጠ በኋላ ነቢዩ ኤልያስ እንከሰ አከለክሙ እንከሰ በጽሐ መሥዋዕተ ሰርክ፣ ከእንግዲህስ በቃችሁ፣ የሰርክ መስዋዕት ደረሰ፣ ከእንግዲህ በኋላ የኔ ተራ ነው አላቸው። እዚህ በኋላ ያንን የረከሰ ለጣዖቱ የቀረበውን መስዋዕት አስነስቶ ዙሪያውን ጉድጓድ አራት ጉድጓድ አስቆፍሮ ድግሙ ሰልሱ ይላል። ሶስት ጊዜ መላልሶ ውሃ ሶስት ቻል ውሃ አፍስሶበታል። ሶስቱ ሶስት ጊዜ መላልሶ ያደረገው በድምሩ 12 ይሆናል። የ12ቱ ነቢያት አንድም የ12ቱ ሐዋርያት ምሳሌ ነው። ከዚህ በኋላ ላሙን አርዶ ስጋውን አወራርዶ ድንጋዩን ሰብስቦ እንጨቱን ረብርቦ ስጋውን ከዚያ ላይ አድርጎ ይወድቅ ይነሳ ጀመር። ሕያው እግዚአብሔር የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ እኔ ይህንን ማድረጌ እኔ እከብርበት፣ እሾምበት፣ እሸለምበት ብዬ አይደለም፣ ለአምልኮትህ ቀንቼ እኒህ ስሑታን ጣዖት አምላኪዎች ንጉሥና ንግሥት አምላክነትን ይረዱ ዘንድ ብዬ ነው እንጂ እያለ እየጸለየ እግዚአብሔርን እየጠራ እየወደቀ ሲነሳ ከሰማይ እሳት ወርዶ ስጋውን መብላት ጀመረ። ስጋውን በልቶ እንጨቱን በላ። እንጨቱን በልቶ ወለሐሰ መሬቶ ውሃውንም አጥፍቶ ወለሐሰ መሬቶ እንዲል ከመሬቱ ጋት ያህል ነስቶለታል። በዚህ የእርሱን እውነተኛ አምላክነት አስረድቶ እኒያንም ከወንዝ አስወርዶ አስፈጅቷቸዋል። ከዚህ በኋላ ኤልያስ ዝናብ እንዲዘንብ አምላክነቱን ካረጋገጠ በኋላ ቀርሜሎስ ተራራ ላይ ወርዶ ወጥቶ ይጸልይ ጀመር። ኤልያስ ለልማዱ ሲጸልይ አንገቱን ከጉልበቱ አቀርቅሮ ነው። ብላቴናው ዮናስን ወጥተህ ተመልከት ይለዋል። እርሱ እየጸለየ ሳለ በስድስተኛው ሲመለስ ብላቴናው ዮናስ በምስራቅ በኩል መጠነ ሰኮና ብእሲ የሰው እግር ተረከዝ ያህል ደመና ከውቅያኖስ ውሃ ጠልፋ ስትመጣ አየሁ አለው። በል እንግዲህ እግዚአብሔር በምሕረት ታርቆናልና ሂድና ንጉሡ አክዓብን ሰራዊቱንም ሁሉ ፈጥናችሁ ገስግሳችሁ ወደ ቤታችሁ ግቡ በላቸው አለው። እርሱም ሄዶ እንዳለው አደረገ። ከዚህ በኋላ በዚያች ሌሊት ዝናም ዘንሞላቸው በመጀመሪያው ዓመት የተዘራው አፍርቶ ሽቶ፣ በሁለተኛው ዓመት የተዘራው አብቦ፣ በሶስተኛው ዓመት የተዘራው በቅሎ የመጀመሪያውን ዓመት በልተው ጠጥተው ረክተው አድረዋልና ደመና ኤልያስ አንቺ ነሽ አላት። ከእመቤታችን ከቅድስት ድንግል ማርያምም ለስጋውያን ምግብ የሚሆን ዓለም ሁሉ ሲሻው የነበረ ህብስተ ሕይወት ጽዋ ሕይወት ክርስቶስ ተገኝቷልና ደመና ኤልያስ አንቺ ነሽ ያለው ለዚህ ነው። አንድም ደመና ኢሳይያስ አንቺ ነሽ ሲላት ነው። ወይወርድ እግዚእነ እንዘ ይጼዓን ዲበ ደመና ቀሊል ብሎ ስለ እርሷ ተናግሯልና። አንድም ደመና ግብፅ አንቺ ነሽ ሲላት ነው። በግብፅ ዝናብ አይዘንምም። በ500 ዓመት ለሐድሶተ ንስር ያካፋል። አንድ ጊዜ ቢዘንምም ቅሉ በረድና እሳት እንደ ሰምና እንደ ፈትል ተጣምተው ወርደዋል። እኒህ በረድና እሳት ሁለቱ አጥፊና ጠፊ የሆኑ የማይስማሙ በአንድነት እንደወረዱ ከእመቤታችን ከቅድስት ድንግል ማርያምም ሁለት የማይስማሙ አምላክና ሰው፣ አምላክ ሰውና መለኮትና ትስብእት ሁለቱ አንድ ሆነውባታልና ደመና ግብፅ አንቺ ነሽ ይላታል።
ትእምርተ ዋሕዱ ረሰየኪ አብ።
ትእምርተ ዋሕዱ ረሰየኪ አብ፣ በቀስትነት ሳለሽ የልጁ ምልክት አደረገሽ አለ። ሰው ወዳጁን ያየ እንደሆነ ደጋኑን ወደ እርሱ አውታሩን ወደ ወዳጁ ያደርጋል፣ ወደ ወዳጁ ያደርጋል። ጠላቱን ያየ እንደሆነ ግን ደጋኑን ወደ ጠላቱ አውታሩን ወደ እርሱ ያደርጋል። ቀስቱን ሊያሰር ነው። እንደዚሁም ሁሉ እመቤታችን ቅድስት ድንግል ማርያምም ከእርሷ ጌታችን ኢየሱስ ክርስቶስ ሰው ከሆነ በኋላ ደጋኑን ወደ ላይ አውታሩን ወደ ታች አድርጎ ታይቶልናልና በቀስትነት ሳለሽ የእርቅ ምልክት አደረገሽ ያለው ይህንን ነው። አንድም የልጁ ምልክት አደረገሽ ይላል። እርሷ ስትወልደው ማህተመ ድንግልና አለመለወጡ እርሱ ሰው ሲሆን አምላክነቱ ላለመለወጡ ምሳሌ ናትና።
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ቢያድርብሽ
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድም ሥጋሽን ቢለብስ አንድም
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ከሦስቱ ግብራት ከለከለሽ። ውእቱሰ ንጹሕ እምነ ሠለስቱ ግብራት ዘውእቶሙ ዘርእ ወሩካቤ ወሰስሎተ ድንግልና ለሥሩዓን በእጓለ እመሕያው ወእሙራን ቦሙ እንዲል።
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድም ሥጋሽን ለበሰ።
ኦ ማርያም አማን ወለድኪ ቃለ ወልደ አብ ዘይነብር ለዓለም።
ስለዚህም ነገር ማርያም ሆይ ለዘላለሙ ጸንቶ የሚኖር የእግዚአብሔር አብ አካላዊ ቃልን ወለድሽልን።
መጽአ ወአድኀነነ እምኃጢአት።
እርሱም ከኃጢአታችን ያዳነን፣ አንድም በኃጢአታችን ምክንያት ከመጣብን ፍዳ ያዳነን ነው።
ዐቢይ ውእቱ ክብር ዘተውህበ ለከ ኦ ገብርኤል መልአክ ዜናዊ ፍሡሐ ገጽ።
ደስ ያለህ ባለምስራች መልአኩ ቅዱስ ገብርኤል ሆይ ለአንተ የተሰጠ ክብር ፍጹም ነው። ደስ ያለህ አለው። ደስታን የያዘ ሰው በፊቱ ይታወቃል። እምከመ ይትፌሣሕ ልብ ይበርህ ገጽ አሰሩ ለልብ ፍሡሕ ገጽ እንዲል ያዘነም ሰው በፊቱ ይታወቃል። እምከመ ይቴክዝ ልብ ይደምን ገጽ እንዲል።
ሰበከ ለነ ልደተ እግዚእ ዘመጽአ ኀቤነ።
ወደ እኛ የመጣ የጌታንም ልደት ለእመቤታችን ነገርሃት አለ። ለነ አለ የእመቤታችን ባህሪና የእኛ ባህሪ አንድ ነውና።
ወአብሰርካ ለማርያም ድንግል ዘእንበለ ርስሐት።
የጽንሱንም ነገር አስቀድመህ ለእመቤታችን ለቅድስት ድንግል ማርያም ነገርካት። አንድም
ሰበከ ለነ ልደተ እግዚእ ዘመጽአ ኀቤነ።
ወደ እኛ የመጣ ሰው የሆነ የጌታችን ኢየሱስ ክርስቶስንም ልደት አስቀድመህ ለኖሎት ለእረኞች ነገርካቸው። ነዋ ወነዋ ተወልደ ለክሙ ፍሥሐ ዘይከውን ለክሙ ወለኩሉ ዓለም ብሎ።
ወአብሰርካ ለማርያም ድንግል ዘእንበለ ርስሐት።
ከልደቱም አስቀድሞ የጌታችን ኢየሱስ ክርስቶስን ጽንሰቱን ለእመቤታችን ለቅድስት ድንግል ማርያም ነገርካት።
ወትቤላ ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ።
ምልእተ ጸጋ ምልእተ ክብር ማርያም ሆይ እግዚአብሔር ወልድ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆኗልና ተፈሥሒ ደስ ይበልሽ ብለህ የምስራቹን ነገርካት።
ሰአሊ ለነ ቅድስት።
እንዲህ ካለው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይልን አሳድሪልን።
ረከብኪ ጸጋ መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ቢያድርብሽ
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድም ሥጋሽን ቢለብስ ጸጋን አገኘሽ። ጸጋ ያለውን መንፈስ ቅዱስ ብሎ ተርጉሞታል።
ኦ ማርያም አማን ወለድኪ ቅዱሰ።
በእውነት ማርያም ሆይ ቅዱስ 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 ተብለው ከሚመሰገኑ ከሦስቱ ቅዱስ አንዱን ቅዱስ ወለድሽልን።
መድኅኑ ለኵሉ ዓለም።
ይኸውም ለዓለሙ ሁሉ ድህነት የሚሆን፣ ለዓለሙ ሁሉ ድህነትን የሚያድል የዓለም መድኃኒት ነው።
መጽአ ወአድኀነነ።
እርሱም ሰው ሆኖ ከኃጢአታችን፣ አንድም በኃጢአታችን ምክንያት ከመጣብን ፍዳ አዳነን።
ሰአሊ ለነ ቅድስት።
በኃጢአታችን ምክንያት ከመጣብን ፍዳ ካዳነን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይልን አሳድሪልን።
ግብረ ድንግል ይሴብሕ ልሳንነ።
አንደበታችን የእመቤታችን የቅድስት ድንግል ማርያምን ክብር ይናገራል አለ። ቀድሞ ከነበሩት ሰዎች ጋር እንዳለው ሆኖ።
ዮም ንወድሳ ለማርያም ወላዲተ አምላክ።
ዛሬም አምላክን የወለደች እመቤታችን ቅድስት ድንግል ማርያምን እናመስግናት አለ። ዛሬ ካሉት ሰዎች ጋር እንዳለው ሆኖ።
በእንተ ዘተወልደ እምኔሃ በሀገረ ዳዊት እግዚእነ ወመድኃኒነ ኢየሱስ ክርስቶስ።
በዳዊት ከተማ በዳዊት ባህሪ ጌታችን መድኃኒታችን ኢየሱስ ክርስቶስ ከእርሷ ስለተወለደ እመቤታችን ቅድስት ድንግል ማርያምን እናመስግናት አለ።
ንዑ ኵልክሙ አሕዛብ ናስተብፅዓ ለማርያም።
አሕዛብ ሆይ ኑ ተሰብሰቡ፣ እመቤታችን ቅድስት ድንግል ማርያምን እናከብራት እናገናት ዘንድ። አሁን ኑ ማለቱ እንደ ጥንቱ እንደ ወትሮ በእግረ ሥጋ ኑ ማለት አይደለም፣ በእግረ ሕሊና ሲል ነው። አሕዛብ ያላቸው እስራኤላውያንን ነው። አሕዛብ ያለው ሕዝብን ሲያበዛ ስለሆነ፣ አንድም አሕዛብ ያላቸው አሕዛብን ነው በቁሙ፣ አንድም አሕዛብ ያላቸው እስራኤላውያንን ነው። ግብረ አሕዛብን ይሰራሉና፣ አንድም እስራኤልስ አሕዛብስ በቁሙ አላመኑም ብሎ ለአሕዛብ ነው። እስራኤል ነሥኡ ጽጌረዳ ወሶኩሰ ተርፈ በአይሁድ እንታክቲ አጥረየት ሰደፈ ወዛቲ አጥረየት ባሕርየ እስመ መጽሐፍ ለምኵራብ ወታውቆ ለቤተ ክርስቲያን ምኵራብ አነመት ጸምረ ወቤተ ክርስቲያን ታጽፈቶ እንዲል።
እስመ ኮነት እመ ድንግለ ወጽሙረ።
እናትን ሆናለችና ድንግልናንም ደርባ ተገኝታለችና፣ አንድም ድንግልና ያላት እናት ሆና ተገኝታለችና።
ተፈሥሒ ኦ ድንግል ንጽሕት እንተ አልባቲ ርኵስ ዘመጽአ ቃለ አብ ወተሰብአ እምኔሃ።
አደፍ ጉድፍ የሌለብሽ አካላዊ ቃል መጥቶ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነብሽ እመቤታችን ተፈሥሒ ደስ ይበልሽ።
ተፈሥሒ ኦ ሙዳይ እንተ አልባቲ ነውር ፍጽምት ዘአልባ ርስሐት።
አደፍ ጉድፍ የሌለብሽ ንጹሕ የሽቱ ዕቃ እመቤታችን ተፈሥሒ ደስ ይበልሽ። እመቤታችንን የሽቱ ዕቃ አላት። የሽቱን ዕቃ ሽቱን ትቢያ እንዳይበንበት ጢስ እንዳይተንበት ቤት ሰርተው ሰፍተው ሰቅለው ተንከባክበው ያኖሩታል። እመቤታችን ቅድስት ድንግል ማርያምንም መንፈስ ቅዱስ ዐቀባ እምከርሠ እማ ይላታልና በየጊዜው የጸጋ ክብር ይጨመርላታልና። አንድም የሽቱ ዕቃ በውስጡ ሽቱ እንዳለ ሽቱም ከወጣ በኋላ መዓዛው አይለየውም። እመቤታችን ቅድስት ድንግል ማርያምም ጌታችን ኢየሱስ ክርስቶስን ጸንሳ ሳለ እርሱንም ከወለደችው በኋላ መዓዛ መለኮቱ አልተለያትምና በሽቱ ዕቃ መስሏታል።
ተፈሥሒ ኦ ገነት ነባቢት ማኅደሩ ለክርስቶስ ዘኮነ ዳግማይ አዳም በእንተ አዳም ቀዳሚ ብእሲ።
ስለ ቀደመው አዳም ዳግማይ አዳም የተባለ የጌታችን የኢየሱስ ክርስቶስ እናቱ እመቤታችን ተፈሥሒ ደስ ይበልሽ።
ተፈሥሒ ኦ ጸዋሪቱ ለዋሕድ ለዘኢተፈልጠ እምሕፅነ አቡሁ።
ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ያልተለየል ጌታን የወሰንሽው በማኅፀንሽ የተሸከምሽው እመቤታችን ተፈሥሒ ደስ ይበልሽ።
ተፈሥሒ ኦ ከብካብ ንጹሕ ስርግው በኵሉ ሥነ ስብሐት።
በፍጹም ጌጥ ያጌጥሽ ንጹሕ የሰርግ ቤት እመቤታችን ተፈስሒ ደስ ይበልሽ። የሰርግን ቤት ሐረግ ወርድ ይስሉበታል፣ ያነጥፉታል፣ ይጎዘጉዙታል፣ ሽቱ ይረበርቡበታል። እመቤታችን ቅድስት ድንግል ማርያምንም መንፈስ ቅዱስ ዐቀባ እምከርሠ እማ ይላታልና በየጊዜው የጸጋ ክብር ይጨመርላታልና።
መጽአ ወተሰብአ እምኔኪ።
መጽአ ወተሰብአ እምኔኪ፣ ከአንቺ ከሥጋሽ ሥጋ ከነፍስሽም ነፍስ ነስቶ ሰው ሆነ።
ተፈሥሒ ኦ ዕፀ ጳጦስ እንተ ኢያውዐያ እሳተ መለኮት።
ባሕርየ መለኮቱ ያልለወጠሽ ሙሴ በደብረ ሲና ያየሽ ዕፅ አንቺ ነሽ። አንድም ሙሴ በደብረ ሲና ያየሽ ዕፅ ባሕርየ መለኮቱ ያልለወጠሽ ድንግል ሆይ ተፈሥሒ።
ሰማይ።
አመት ወሰማይ ድንግል ወእም ሲል ነው። እናትነትን ከድንግልና እመቤትነትን ከግርድና ጋራ አስተባብረሽ የያዝሽ እመቤታችን ተፈሥሒ ደስ ይበልሽ።
ሰማያዊ እንተ ጾረት በሥጋ ዘይጼዓን ዲበ ኪሩቤል።
በኪሩቤል በሱራፌል ላይ አድሮ የሚኖረውን በልዕልና ያለውን ሰማያዊው ክርስቶስን በማኅፀንሽ የወሰንሽው እመቤታችን ተፈሥሒ ደስ ይበልሽ።
ወበእንተዝ ንትፈሣሕ ወንዘምር ምስለ መላእክት ቅዱሳን።
ስለዚህም ነገር ቅዱሳን ክቡራን ንጹሐን ከሚሆኑ ከቅዱሳን መላእክት ጋር ሆነን በአንድነት እንደ ቅዱሳን መላእክት እግዚአብሔርን እናመስግነው።
በፍሥሓ ወበሐሴት።
በፍጹም ደስታ ሆነን እናመስግነው።
ወንበል ስብሐት ለእግዚአብሔር በሰማያት።
አምላክ ለሆነ ለሥጋ ከአብና ከመንፈስ ቅዱስ ጋር ምስጋና ይገባዋል እያልን እናመስግነው።
ወሰላም በምድር ሥምረቱ ለሰብእ።
በምድርም እርቅ ተወጠነ፣ የሰው ልጅ ነጻነቱ ግዕዛኑ ተሰጠው እያልን እናመስግነው።
እስመ ኪያኪ ሠምረ ዘሎቱ ክብር ወስብሐት።
ክብር የክብር ክብር ያለው ንጉሥ ክርስቶስ አንቺን ለእናትነት መርጧልና ሰው አምላክ የሆነ ሥጋን ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር በአንድነት ከቅዱሳን መላእክት ጋር እንደ ቅዱሳን መላእክት እናመስግነው።
ሰአሊ ለነ ቅድስት።
ክብር የክብር ክብር ያለው ጌታ አንቺን ለእናትነት ከመረጠ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡን ጥበቡን በልቡናችን ሳይልን አሳድሪልን።
የዐቢ ክብራ ለማርያም እምኵሎሙ ቅዱሳን።
እምክብረ ኩሎሙ ቢል በቀና ነበር። የእመቤታችን የቅድስት ድንግል ማርያም ክብር ከቅዱሳን ሁሉ ክብር ይበልጣል።
እስመ ድልወ ኮነት ለተወክፎ ቃለ አብ።
የእግዚአብሔር አብና የእግዚአብሔር መንፈስ ቅዱስ አካላዊ ቃልን ለመቀበል አንድም ለመጽነስ አንድም በማኅፀኗ ለመወሰን በቅታ ተገኝታለችና።
ዘይፈርህዎ መላእክት።
ይኸውም ቅዱሳን መላእክት የሚፈሩት የሚንቀጠቀጡለት ነው።
ወየአኵትዎ ትጉሃን በሰማያት።
ትጉሃን የሚሆኑ መላእክትም በልዕልና እንዳለ ሆኖ የሚያመሰግኑት ነው።
ጾረቶ ማርያም ድንግል በከርሣ።
እርሷ ግን በማኅፀኗ 9 ወር ከ5 ቀን ወሰነችው።
ይእቲ ተዐቢ እምኪሩቤል።
እንደዚህም ከሆነ ድንግል ማርያም ከኪሩቤል ትበልጣለች፣
ወትፈደፍድ እምሱራፌል።
ከሱራፌልም ትበልጣለች። ዐብየና ፈድፈደ ይወራረሳሉ። ወነገርዎሙ ዕበየ ፍሬሃ እንዲል ብዝኀ ፍሬሃ ሲል ወአልቦ ዘይፈደፍደከ ዘእንበለ መንበረ መንግሥትየ ይላል ዘየዐብየከ ሲል ነው።
እስመ ኮነት ታቦተ ለአሐዱ ዘእምቅድስት ሥላሴ።
ዘእምቅድስት ሥላሴ ከሦስቱ አካላት አንዱን ለመጽነስ ለመወሰን በቅታ ተገኝታለችና ድንግል ማርያም ከኪሩቤል ትበልጣለች፣ ከሱራፌልም ትበልጣለች። አንድም የእርሷ ክብር ከቅዱሳኑ ሁሉ ክብር ይበልጣል። ሥላሴ አለ ዓለሙ ሁሉ እናት ልጅ ከእናቱ እንዲገኝ ዓለሙም ከሥላሴ ተገኝቷልና። አንድም ቅድስት አለ ንጹሕ፣ ጽኑ፣ ክቡር፣ ልዩ ሲል ነው። ንጹሕም አለ ሰውን ንጹሕ ቢሉት ጽድቅም ኃጢአትም ይስማማዋል። እንደ ነጭ ልብስ፣ ነጭን ልብስ ቀይም ቀለም ጥቁርም ቀለም ቢቀቡት ይቀበላል። ሥላሴ ግን ንጹሐ ባህሪ ናቸው እንጂ ይህን ለሰው ያለው ሁሉ የለባቸውምና ንጹሕ አለ። ወእስመ ንጹሐት ጠባያቲሁ ለእግዚአብሔር እምነውር እንዲል። ጽኑዕም አለ ሰውን ኃያል ነው ብርቱ ነው ቢሉት ይታመማል፣ በሕማም በሞት ይለወጣል። ንሕነሰ ንጠፍእ ወኢንሄሉ ወቅሩበ ሙስናሃ በዲበ አንቀጽ እንዲል። ለሥላሴ ግን ጽንዓት፣ ብርታት፣ ኃይል እንጂ ድካም፣ ሕማም፣ ሞት አይነገርላቸውምና ጽኑዕ አለ። አንተሰ አንተ ክመ ወአመቲከኒ ኢየኀልቅ እስመ አነ አምላክ ዘኢይትዌለጥ እንዲል። ክቡርም አለ ሰውን ክቡር ቢሉት ከእግዚአብሔር ባገኘው በአፍአ በመጣለት ገንዘብ ነው። ምንት ብከ ዘኢነሣእከ እምካልእከ ወምንት ብከ ዘኢኮነ ውሁበ ለከ እንዲል። ለሥላሴ ግን ሁሉ የእነርሱ ነውና ክብር የባህሪያቸው ነውና። አኃዜ ዓለም በእራኁ ኵሉ እኁዝ ውስተ እዴሁ መሠረተ ዓለም ይጸውር ድደ ወይነብር ጠፈረ ባዕል ዘኢይሌቅሕዎ እግዚእ ዘኢይግዕዝዎ ንጉሥ ዘኢይሠይምዎ እንዲል። ልዩም አለ ጳውሎስ፣ ጢሞቴዎስ፣ ስልዋኖስ፣ አብርሃም፣ ይስሐቅና ያዕቆብ የስም የግብር የአካል ሦስትነት ቢኖራቸው የባህሪ አንድነት የላቸውም። ሥላሴ ግን በስም በግብር በአካል በኩነት ሦስት ቢሆኑ በባህሪ በሕልውና በአገዛዝ አንድ ናቸውና ልዩ አለ።
ዛቲ ይእቲ ኢየሩሳሌም ሀገሮሙ ለነቢያት።
የነቢያት ሀገረ ትንቢታቸው ኢየሩሳሌም ይህች ናት።
ወማኅደረ ፍሥሓሆሙ ለኵሎሙ ቅዱሳን።
ደስ ብሏቸው የሚኖሩ የቅዱሳን ማደሪያቸውም ይህች ናት። ምነው አመስግነኝ ብትለው ወደ ሌላ ሄደ ቢሉ ወደ ሌላ መሄዱም አይደለም። መንግሥተ ሰማያትን መውረስ የሚቻለው ከጌታችን ከእመቤታችን በተወለደው በኢየሱስ ክርስቶስ ነውና። አንድም
ዛቲ ይእቲ ኢየሩሳሌም ሀገሮሙ ለነቢያት።
የነቢያት ሀገረ ትንቢታቸው ኢየሩሳሌም የተባለች እመቤታችን ይህች ናት።
ወማኅደረ ፍሥሓሆሙ ለኵሎሙ ቅዱሳን።
ደስ ብሏቸው የሚያድሩበት አድረውበት የሚኖሩ ጌታችን ኢየሱስ ክርስቶስን የወለደችላቸውም እርሷ ናት። እመቤታችንን ኢየሩሳሌም አላት። ኢየሩሳሌም ማለት ሀገረ ሰላም፣ የሰላም ሀገር ማለት ነው። እርሷንም ብኪ ድኅነ ዓለም ወበወልድኪ ኮነ ሰላም ይላታልና ሀገረ ሰላም ብሏታል።
ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት ብርሃን ዐቢይ ሠረቀ ላዕሌሆሙ።
ለ የቀረው ነው። በድንቁርና በቀቢጸ ተስፋ ለነበሩ ሰዎች ዕውቀት ተገለጠላቸው፣ ተስፋ ተሰጣቸው። አንድ ሞት ላመጣው ምስል ሞትን በመምሰል አንድ ገጽ በማለት ለነበሩ ሰዎች ክርስቶስ ተወለደላቸው። በክህደት ለነበሩ ሰዎች ሃይማኖት ተሰጣቸው ሲል ነው። ኃጢአትን ጽልመት፣ ክህደትን ጽላሎተ ሞት አለው። በጨለማ ላይ የገደልና የዛፍ ጥላ ሲጨመርበት ጨለማው እንደሚጸና በኃጢአትም ላይ ክህደት ሲጨመርበት ፍዳ ይጸናልና ኃጢአትን ጽልመት፣ ክህደትን ጽላሎተ ሞት ብሎታል።
እግዚአብሔር ዘየዐርፍ በቅዱሳኒሁ ተሰብአ እምድንግል ለመድኃኒተ ዚአነ።
እግዚአብሔር ዘየዐርፍ በቅዱሳኒሁ፣ በቅዱሳን በኪሩቤል ላይ አድሮ የሚኖረው ከሦስቱ አካላት አንዱ እግዚአብሔር ወልድ እኛን ለማዳን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ።
ንዑ ርእዩ ዘንተ መንክረ።
ስለዚህም ነገር ይህንን ድንቅ ረቂቅ ምስጢር ኑ እዩ፣ ተመልከቱ።
ወዘምሮ ዘምሩ በእንተ ምስጢር ዘተከሥተ ለነ።
ስለተደረገልንም ነገር ስለተገለጸልንም ምስጢር ኑ ምስጋና አቅርቡ።
እስመ ዘኢይሰባእ ተሰብአ።
ከአሁን በፊት ከእንግዲህም ወዲህ ሰው ሆኖ የማያውቀው ሰው የማይሆነው እርሱ ከእመቤታችን ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆኗልና ስለተገለጸልን ምስጢር ምስጋና አቅርቡ።
ቃል ተደመረ።
ቃል ከሥጋ ጋር ቢዋሃድ።
ወዘአልቦቱ ጥንት ኮነ ቅድመ።
ቀዳማዊነት ቅድምና የሌለው ሥጋ ቀዳማዊ አምላክ ተባለ።
ወለዘአልቦ መዋዕል ኮነ ሎቱ መዋዕል።
ዘመን የማይቆጠርለት መለኮትም ሥጋን ተዋህዶ ዘመን ተቆጠረለት። ወየአክል 30 ክረምቱ እንዲል።
ዘኢይትዐወቅ ተከሥተ።
በተገዥነት የማይታወቅ መለኮት በተገዥነት ቢታወቅ።
ወዘኢይትረአይ ተርእየ።
በገዥነት ባህሪ ታይቶ የማይታወቅ ሥጋም በገዥነት ባህሪ ቢታይ።
ወልደ እግዚአብሔር ሕያው ጥዩቀ ኮነ ሰብአ።
የእግዚአብሔር አብ የባህሪ ልጁ አካላዊ ቃል ኢየሱስ ክርስቶስ በጎላ በተረዳ ሰው ሆኗልና።
ኢየሱስ ክርስቶስ ዘትማልም ወዮም።
ኢየሱስ ክርስቶስ ቅድመ ዓለም የነበረ ዛሬም ያለ ወደፊትም ለዘላለሙ ጸንቶ የሚኖር ነው።
ወክመ ውእቱ እስከ ለዓለም።
መቼም መች የሚኖር ነው።
አሐዱ ህላዌ።
ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር አንድ ነው።
ሎቱ ንስግድ ወንሰብሕ።
ለእርሱ እንስገድለት እናመስግነው።
ሰአሊ ለነ ቅድስት።
ምስጋና ከሚገባው ልጅ፣ ስግደት ከሚገባው ልጅ፣ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይልን አሳድሪልን።
ሕዝቅኤል ነቢይ ኮነ ስምዐ በእንቲአሃ ወይቤ ርኢኩ ኆኅተ በምሥራቅ ኅቱም በዐቢይ መንክር ማኅተም።
ነቢዩ ሕዝቅኤል የእመቤታችንን ነገር በድንቅ መቆለፊያ የተቆለፈች አዲስ ቤት አየሁ ብሎ ተናገረ።
አልቦ ዘቦአ ዘእንበለ እግዚአ ኃያላን።
ከእግዚአ ኃያላን በቀርም ሳይከፍታት ገብቶ ሳይከፍታት የወጣ የለም ብሎ ተናገረ። ይህስ እንደምንድን ነው ቢሉ ነቢዩ ሕዝቅኤል ነው። ወደ ቤተ እግዚአብሔር ሲገባ ወሜጠኒ መንገለ አዜብ ይላል። አዜብነቱ ለደብተራ ኦሪት ነው። ከወደ ኋላው ድምፅ ሰምቶ ዞር ቢል አዲስ ቤት እንደተቆለፈች ቀይ ጎልማሳ አፋ ታጥቆ ዘገር ነጥቆ ሳይከፍታት ገብቶ ሳይከፍታት ሲወጣ በዓለሙ ቁራ መልቶ ያንን ቁራ ሁሉ አንገት አንገቱን እያለ እየቀላ ሲገድለው ተመልክቷል። ይኸው ምሳሌ ነው። አዲስ ቤት የተባለች እመቤታችን ናት። ቁልፍ የማኅተመ ድንግልናዋ ምሳሌ ነው። ቀይ ጎልማሳ የተባለ ጌታችን ኢየሱስ ክርስቶስ ነው። ወልድ እኁየ ጻዕዳ በመለኮቱ ወቀይሕ በትስብእቱ ይለዋልና። አፋ ዘገር የተባለ የስልጣን እግዚአብሔር ምሳሌ ነው። ቁራም የተባሉ አጋንንት ናቸው። ሳይከፍታት ገብቶ ሳይከፍታት ወጣ ማለቱ ማኅተመ ድንግልናዋን ሳይለውጥ ሳያናውጽ ተጸንሶ ማኅተመ ድንግልናዋን ሳይለውጥ ሳያናውጥ መወለዱን ለመናገር ነው። እነዚህን በዓለሙ የመሉትን ቁራዎች አንገት አንገታቸውን እየቀላ መግደሉ ጌታችን ኢየሱስ ክርስቶስም ከእመቤታችን ከቅድስት ድንግል ማርያም ሰው ከሆነ በኋላ በስልጣኑ አጋንንትን ድል ነስቷቸዋልና።
ቦአ ውስቴታ ወወፅአ።
ቦአ ውስቴታ ወወፅአ እግዚአ ኃያላን ብሎ መናገሩም ሶስት አይነት ኃይል አለ። ኃይል ስጋዊ፣ ኃይል መንፈሳዊ፣ ኃይል መልአካዊ። ኃይል ስጋዊ የሚለው እንደ ሶምሶን፣ እንደ ጌዴዎን፣ እንደ ዮፍታሔ፣ እንደ ባርቅ ያለው ነው። ኃይል መንፈሳዊ የሚለው እንደ አብርሃም ነው። ወይቤ ዝኩ አብርሃም ኢሞአኒ ሰይፈ ጸላኢ እንዲል። ኃይል መልአካዊም የሚለው ወነሥአ አሐዱ መልአክ እብነ ከመ እንተ ማሕረጽ ወወገረ ውስተ ባሕር ዐባይ ወይቤ ከመዝ ትትገደፍ ባቢሎን ዐባይ አገር እንዳለው ያለ ነው።
ሰአሊ ለነ ቅድስት።
እንዲህ ካለው ልጅሽ አንድም እግዚአ ኃያላን ከሚባለው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይልን አሳድሪልን።
ኆኅትሰ ድንግል ይእቲ እንተ ወለደት ለነ መድኅነ።
ኆኅትሰ ድንግል ይእቲ፣ ኆኅት ብዬም የተናገርኩት መድኃኒታችን ጌታችን ኢየሱስ ክርስቶስን የወለደችልን ድንግል ማርያም ናት።
እምድኅረ ወለደት ኪያሁ ነበረት በድንግልና ከመ ትካት።
እርሱንም ከወለደችው በኋላ እንደ ቀድሞ ማኅተመ ድንግልና ሳይለወጥ ሳይናወጥ ኑራለችና።
ቡሩክ ውእቱ ፍሬ ከርሥኪ።
ስለዚህም ነገር የባህርሽ የማኅፀንሽ ፍሬ ኢየሱስ ክርስቶስ መርገመ ሥጋና መርገመ ነፍስን የሚያርቅ የሚያስወግድ፣ በረከተ ሥጋና በረከተ ነፍስን የሚያድል ነው።
ኦ ወላዲተ እግዚእ ዘመጽአ ወአድኀነነ።
ኦ ወላዲተ እግዚእ ዘመጽአ ወአድኀነነ፣ አምላክን የወለድሽ አንድም ሰው ሆኖ ያዳነን ጌታችን መድኃኒታችን ኢየሱስ ክርስቶስን የወለድሽልን እመቤታችን።
እምእደ ጸላኢ ዘአልቦ ምሕረት።
እርሱ ኃጢአቱን ሸልጎ ከማይሰራ፣ አንድም በሥላሴ ዘንድ ምሕረትን ከማያገኝ፣ አንድም እርሱም ለሰው ምሕረትን ከማይሰጥ ከሰይጣን ያዳነን ነው።
አንቲ ፍጽምት።
አንቺ በድንጋሌ ሥጋ በድንጋሌ ነፍስ ፍጽምት ነሽ።
ወቡርክት።
መርገመ ሥጋና መርገመ ነፍስ የሌለብሽ በረከተ ሥጋና በረከተ ነፍስን እያማለድሽ የምታሰጭ ነሽ።
ረከብኪ ሞገሰ በኀበ ንጉሠ ስብሐት።
ስለዚህም ነገር በክብር ባለቤት በጌታችን በመድኃኒታችን በኢየሱስ ክርስቶስ ዘንድ ባለሟልነትን አገኘሽ።
አምላክ ዘበአማን።
እርሱም እውነተኛ የባህሪ አምላክ ነው። እውነተኛ አምላክ አለ። ከዚህ ዓለም ከካህናት ጌትነቱ እንደ ነገሥታት በጉልበት፣ እንደ ጣዖታት በሐሰት፣ እንደ ካህናት በሀብት አይደለምና።
ለኪ ይደሉ ዕበይ ወክብር እምኵሎሙ እለ ይነብሩ ዲበ ምድር።
ስለዚህም ነገር በዚህ ዓለም በሚኖሩ ሰዎች ዘንድ ለአንቺ ምስጋና ይገባል። አንድም በዚህ ዓለም ከሚኖሩ ሰዎች ይልቅ ለአንቺ ምስጋና ይገባል።
ቃለ አብ መጽአ ወተሰብአ እምኔኪ።
የእግዚአብሔር አብና የእግዚአብሔር መንፈስ ቅዱስ አካላዊ ቃል መጥቶ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ወአንሶሰወ ምስለ ሰብእ።
ሰው ሆኖ እንደ ሰው ኖረ።
እስመ መሐሪ ውእቱ ወመፍቀሬ ሰብእ።
መሐሪ ነውና ሰውን የሚወድ ሰው የሚወደው ይቅር ባይ ነውና።
አድኀነ ነፍሳቲነ በምጽአቱ ቅዱስ።
በልዩ አመጣጡም መጥቶ ነፍሳችንን አንድም ሰውነታችንን እኛን አዳነ። በልዩ አመጣጡ አለ። የቀድሞ አመጣጡ በረድኤት ነው፣ የአሁኑ ግን በኩነት ነውና። አኮ በተንባል ወአኮ በመልአክ አላ ለሊሁ እግዚእ ይመጽእ ወያድኅነነ እንዲል፣ አንድም በጽኑ ቀጠሮ መጥቶ አዳነን ሲል ነው። በጽኑ ቀጠሮ ማለቱ 5500 ዘመን ሲፈጸም አድንሃለሁ ባለው ቃል መሰረት ከዘመኑ ዘመን፣ ከወሩ ወር፣ ከዕለቱ ዕለት፣ ከሰዓቱ ሰዓት ሳያሳልፍ ቀጠሮውን ጠብቆ መጥቶ ሰው ሆኖ አድኖናልና በጽኑ ቀጠሮ መጥቶ አዳነን ያለው ለዚህ ነው።
ሰአሊ ለነ ቅድስት።
በጽኑ ቀጠሮ መጥቶ ሰው ሆኖ ካዳነን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይልን አሳድሪልን።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ።
ይህንን የዕለተ ረቡዕን የእመቤታችንን ምስጋና ቅዱስ ኤፍሬም አድርሶ ሲጨርስ እመቤታችን ቅድስት ድንግል ማርያም በያዘችው የብርሃን መስቀል ባርካው ታርጋለች። እርሱም ተባርኮ እጅ ነስቶ ይቀራል።